بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች ትምህርት ማዕከል ተማሪዎች እንደምን አላችሁልኝ? ኢንሻአላህ ይህ ተንቢሃት የተሰኘው ፕሮግራማችን ነው። ክፍል 7ን በአላህ ፈቃድ ይዤ ቀርብ ያለሁኝ ማለት ነው። በባለፈው ፕሮግራማችን እንግዲህ በክፍል 6 ላይ ማለት ነው ነጃሳ ማለት ምንድን ነው፣ ሸሪዓዊ ሁክሙ ምን እንደሆነ አይተናል። በዚያውም ደግሞ 10 አይነት የነጃሳ አይነቶች በዑለሞች እንደተፈረጁና ከነዚያ ውስጥ እንግዲህ የመጀመሪያውን በክትን በተመለከተ አልሚተቱ የሚለውን ማለት ነው አይተናል። በዚያ ትምህርታችን እንግዲህ ያው ፊቂህ ነው። ሁላችሁም እንደምትረዱት ፊቂህ በእያንዳንዱ እስላማዊ አሕካም ብይን፣ ሸሪዓዊ ውሳኔ ላይ ቁርአንና ሐዲስን መሰረት አድርገን የምንይዘው ጥልቅ ግንዛቤ ነው። እንደ ሙስሊም ስጋቸው የሚበሉ ሆነው ነገር ግን በክት ስለሚሆኑ ሳይታረዱ ተዝኪያ ሳያገኙ ሐላል ሳይደረጉ ስለሚሞቱ እንስሳቶች እንደ አንድ ሙስሊማ ይህን ማወቅ ይገባሻል ማለት ነው። እንደ አንድ ሙስሊማ ነጃሳ ማጽዳት፣ ነጃሳን ማስወገድ ግዴታ መሆኑን መረዳት ካንቺ ይጠበቃል። እንደ አንዲት ሴት ሙስሊም ይሄን እንዴት ላድርገው፣ ይሄን ምን ማድረግ አለብኝ አይጠበቅም ካንቺ። በዚህ ዓለም አንድ በሆነችበት በዘመነ ግሎባላይዜሽን እያንዳንዱን ኢስላማዊ እውቀት ሳያልፍብሽ ጊዜው ሳይመሽ አሁን መገብየት አለብሽ። ፊቂህ እጅግ ወሳኝ ትምህርት ነውና ሁላችንም በቂ የሆነ ግንዛቤ በርዕሱ ዙሪያ ላይ ልንይዝ ይገባል ማለት ነው። በባለፉት ትምህርቶቻችን እንግዲህ ሐታ ነቢዩ ዓለይሂ ሰላቱ ወሰላም እንኳን ሰላት ላይ እያሉ ሰላት እየሰገዱ እያሉ ጅብሪል መጥቶ ቆሻሻን ነጃሳን እንዲያስወግዱ ነግሯቸዋል ማለት ነው። ሰላት ላይ ነጃሳ ያለበትን ሰው ይሄ ልብስ ነጃሳ ነው፣ ሌላም ሌላም ነገር ማሳወቅ አለብሽ። እንግዳ መጥቶ ልብስ ሰጥተሽ እየሰገደች ባለችበት ሂደት ወይ መስገጃው ወይ እየተሰገደበት ያለው ልብስ ነጃሳ ከሆነ ሶላቱን እንዲቋረጥ ወይም ሌላ መፍትሄ እንዲፈለግ መደረግ አለበት ማለት ነው። ነጃሳ ትልቅ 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 ጠባሳን ያለው ጠሐራ ላይ ሰላትን ስለሚያበላሽብን ማለት ነው። ዛሬም ኢንሻአላህ እንግዲህ ከሞተ እንስሳት ጋር ተያይዞ ያሉ ጉዳዮችን ነው ዛሬም የምናየው። ገና አንደኛው ላይ ነን። የመጀመሪያውን የነጃሳ አይነት እያየን የሞተን እንስሳትን በተመለከተ ወየልሐቁ ቢሑክሚል መይተቲ ማ የእቲ ይላል። እንግዲህ በክትን በተመለከቱ ሌሎች የሚቀጥሉ ሌሎች ብይኖች አሉ። የመጀመሪያው ዛሬ የምንማረው የምናውቀው ነገር ኢዛ ቁጢዐ ሚነል በሂመቲ ሸይኡን ቀብለ ዘብሒሂ ፈሁወ መይተቱን። አሁን ምንድን ነው? አንድ እንስሳት በሕይወት እያለ ከዚያ እንስሳት ላይ ስጋ ቆርጠን የምንጠቀም ለመብላት እንትን የምንሞክር ከሆነ በክት ነው ያ። አሁን ለምሳሌ በምሳሌ እንየው። አንድ በግ አለ እንበል። ከዚያ በግ ላይ ላቱን ቆረጥ አድርገን እንመገብ ብንል በጉ አልሞተም ገና ነው። ግን የቆረጥነው ስጋ ራሱ ስጋው በራሱ በክት ነው አሉ ዑለሞች። ነቢዩ ዓለይሂ ሰላቱ ወሰላም ማስረጃ ስላለ ማለት ነው። ማስረጃውም ፈዐን አቢ ዋቂድን ለይሲ ረዲየላሁ ዐንሁ ቃል ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ማ ቁጢዐ አሉ ነቢዩ ዓለይሂ ሰላቱ ወሰላም የተቆረጠ አሉ ሚነል በሂመቲ ከእንስሳ ላይ ወሂየ ሐየቱን ነፍሱ እያለ ሩሑ እያለ ፈሁወ መይተቱን ያ በክት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ትልቅ ግንዛቤ ነው። አይ ከጆሮ ቆረጥ አድርጌ ከታፋው ቆረጥ አድርጌ ልብላ ህይወቱ እያለ በክት ነው የሚሆነው፣ ነጃሳ ነው፣ ሐራም ነው ማለት ነው። فعلى هذا ما يقطع من سنيمة الجمل أو ألية الضأن أو ما يفعله بعض من يتولون الذبح في المذابح العامة من قطع أذن أو بتر قدم ونحوه يدخل في حكم الميتة فلا يحل أكله وهو نجس ይላሉ ዑለሞች። እንግዲህ ከዚህ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ተይዞ ከግመል ሻኛም ይሁን ከበግ ላት ላይ የሚቆረጥ ወይም በአንዳንድ ቄራዎች ላይ እንግዲህ እዚያ የሚሰሩ ሰዎች ከጆሮው ከተለያየ አካላቱ ሕይወት እያለ ገና እንስሳቱ ሳይሞት ሕይወቱ እያለ ቆርጠው ለምግብነትም ሆነ ለሌላ አገልግሎት የሚያውሉት ስጋ ሙሉ በሙሉ በክት እንደሆነና ነጃሳ እንደሆነ ልናውቅ ይገባል ማለት ነው። ይሄ በጣም ብዙ ሰው አልሐምዱሊላህ ላይ እውቀቱን በደንብ ያውቀዋል፣ ብዙ የሚሳሳት የለም። አላኩል ሐሊን ግን ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በግልጽ እንደሚያሳየው በሕይወት እያለ ከሚቆረጥ እንስሳ ማለት ነው፣ በሕይወት እያለ ካለ እንስሳ ላይ የሚቆረጥ ስጋ በክት መሆኑን ልንገነዘብ ይገባል ማለት ነው። ይሄ የመጀመሪያው አሕካም ነው፣ የመጀመሪያው ብይን ነው፣ የመጀመሪያው ጥልቅ የፊቂህ ግንዛቤ ነው ማለት ነው። ሌላው ሁለተኛው አሕካም በበክት ዙሪያ የምንማረው ነገር ቢኖር ምንድን ነው? አልሐይዋኑ ልገይሩ መእኩል ለሕም፣ ስጋቸው የማይበሉ እንስሳቶችን በተመለከተ ማለት ነው። ይህም እንግዲህ ሑክሙሁ ሑክሙ ልመይተቲ ሐታ ለው ዙኪየ ቢዘብሕ፣ ሐላል ተደርገው ቢታረዱ እንኳ ስጋቸው የማይበሉ እንስሳቶች በክት ናቸው። ይህንን ማወቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም እንዲበሉ ያልፈቀዷቸውን እንስሳቶች ስጋ ብናርድ እንኳ በትክክለኛው ሸሪዓዊ መንገድ ሐላል ቢደረጉ እንኳ ስጋቸው በክት ነው የሚል የዑለሞች ሑክም አለ ማለት ነው። ይሄ እንግዲህ አሁንም ከመሬት ተነስተው በልብ ወለድ አይደለም ዑለሞች ይህን እውቀት የሚያስቀምጡልን፣ የራሱ የሐዲስ ማስረጃ አለ ማለት ነው። በሰሒሐይን በቡኻሪና በሙስሊም በተላለፈ ሐዲስ ሰለመተ ብን አክወዕ የተባሉት ሰሓባ ምን ይላሉ? ለማ አምሰ ልየውም አለዚ ፉቲሐት ዐለይሂ ፊ ኸይበር፣ ኸይበር በተከፈተችበት ምሽት አሉ ኒራነን ከቲራ፣ ብዙ እሳቶች ተቀጣጠሉ ይላሉ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ በዚያ ምሽት ብዙ እሳቶችን ሲመለከቱ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ማ ሀዚሂ ናር አሉ፣ እነዚህ እሳቶች ምንድን ናቸው አሉ። አላ አይ ሸይኢን ቱቂዱን፣ ለምን ጉዳይ ነው እንደዚህ የምንታቀጣጥሏቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ቀጠሉ፣ ጠየቁ ጥያቄም ማለት ነው። ቃሉ ሰሓቦች ምን አሉ? አላ ለሕሚን፣ ለስጋ ነው ያቀጣጠልናቸው ያ ረሱለላህ አሉ። ቃለ ዐላ አይ ለሕሚን ዐላ አይ ለሕሚን ቃሉ ዐላ ለሕሚ ልሑሙሪ ልኢንስያ፣ የሜዳ አህያን ልንበላ ለእርሱ ነው እሳት ያቀጣጠልነው አንተ የአላህ መልእክተኛ አሏቸው። የሜዳ አህያ ዜብራ የምንለው ማለት ነው። ፈቃለ አህሪቁሃ ወክሲሩሃ ብለው ነቢዩ ዓለይሂ ሰላቱ ወሰላም አዘዙ። እነርዚያን ብረት ድስቶችን የተጣዱትን አፍሷቸው ሰባብሯቸውም ብለው ነቢዩ ዓለይሂ ሰላቱ ወሰላም አዘዙ። ነጃሳ ሆኑ ማለት ነው እነዚያ እንስሳቶች። ፈቃለ ረጁሉን ያ ረሱለላህ አወኑህሪቁሃ ወነግሲለሃ አላቸው። እናፍስና እቃዋን እንጠባት አላቸው። የዚያን ጊዜ እንግዲህ የብረትም ሊሆን ይችላል የሸክላም ሊሆን ይችላል ማለት ነው። ነቢዩ እንግዳ አፍሱና ስበሯቸው ነበር ትእዛዛቸው። ከዚያ ሰሓባው ምን አለ? እናፍስና እቃዎቹን እንጠባቸው እንዴ አላቸው። ፈቃለ አዎ ዛከ፣ አዎ እንደዚያም ማድረግ ይቻላል ብለው ነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ሰጡ ማለት ነው። ይህ ሐዲስ ብዙ ነገርን ያስተምረናል ማለት ነው። ፈሀዛ ልሐዲሱ ዩስተደሉ ቢሂ ዐላ ነጃሰቲ ለሕሚ ልሐይዋን አለዚ ላ ዩእከሉ ወኢን ዙኪየ፣ የማይበላ እንስሳት ስጋ ምንም እንኳን በሐላል መንገድ ቢታረድ ስጋው ነጃሳ መሆኑን በክት መሆኑን ይሄ ሐዲስ ያስተምረናል ማለት ነው። ለምሳሌ አንድ ሰው አህያን አርዶ አይ በትክክለኛው መንገድ በሐላል መንገድ ነውና ያረድኩት ነጃሳ አይደለም ቢል አይሆንም ማለት ነው። በሐዲሱ መሰረት ስጋቸው የማይበሉ እንስሳቶች በሸሪያዊ መንገድ እንኳን ቢታረዱ ነጃሳ ናቸው፣ በክት ናቸው የሚል እውቀት ልንይዝ ይገባል። لأن الأمر بكسر الآنية أولا ثم الغسل ثانيا يدلان على النجاسة። ነቢዩ ዓለይሂ ሰላቱ ወሰላም በመጀመሪያ ዕቃዎቹ እንዲሰበሩ አዘዙ። ከዚያም በኋላ እንዲታጠቡ ፈቀዱ። እነዚህ ሁለት ሂደቶች ምንን ያሳዩናል? ነጃሳ መሆኑን፣ ይሄ እንስሳት የማይበላ ነጃሳ መሆኑን፣ ምንም እንኳን ቢታረድ ነጃሳ መሆኑን ያሳየናል ማለት ነው። እንዲያውም በሌላ ሐዲስ ላይ፣ በቡኻሪና በሙስሊም በተላለፈ ሐዲስ ላይ ማለት ነው፣ ይቺ ዜብራ የምንላት ወይም የሜዳ አህያ በሐዲስ በመጣው ማለት ነው፣ ነቢዩ ኢነሃ ሪጅሱን፣ እሷ ነጃሳ ናት፣ አይሆንም፣ የጣዳችሁትንም ውሃውንም አፍሱ ብለው የተናገሩበት ሐዲስ አለና ሪጅስ የሚለው ነጃሳ መሆኗን ይጠቁማል ማለት ነው። ይህ እንግዲህ ስጋቸው የማይበሉ እንስሳቶች ምንም እንኳን በትክክለኛው መንገድ በሸሪዓዊ መንገድ ቢታረዱ ነጃሳነታቸውን የምናረጋግጥበት ሐዲስ ነው። ወዩስተስና ሚን ዛሊከ ኡሙሩን፣ ነገር ግን ይህ ጉዳይ የማይመለከታቸው እንስሳቶች አሉ። አልሚተቱ ሰመክ ወልጀራድ፣ እነዚህ እንግዲህ አይመለከታቸውም ይህ ጉዳይ። ስጋቸው የማይበሉ እንስሳቶች በትክክለኛ የሸሪዓዊ መንገድ ቢታረዱ እንኳ አይበሉም ብንልም ይህ ሕግ የማይመለከታቸው ለምሳሌ እንደ አንበጣና አሳን የመሳሰሉ ፍጡራኖች ወይም መክሉቃቶች አሉ ማለት ነው። ፈኢነሁማ ጣሂራን ለሕሙሁማ፣ እነርሱ ስጋዎቻቸው ተፈጥሯዊ ጧሃራነትን የተላበሱ ስለሆነ አይመለከታቸውም። ይህም ሐዲስ መጥቶበታል ማለት ነው። ወሚማ የዱሉ ዐላ ሒል መይተቲል በሕሪ ቀውሊሂ ሰለላሁ ዐለይሂ ወሰለም ፊህ ሁወ ጦሁሩ ማኡሁ አልሒሉ መይተቱሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም የገለጹበት ሶሒህ የሆነ ሐዲስ እንደሚያስረዳው ከሆነ ባህርን በተመለከተ ማለት ነው፣ ውሃው ጦሃራ ነው፣ ውስጡ ሙቶ የተገኘውም ሐላል ነው፣ ለምግብነት ይውላል ብለው በተናገሩት መሰረት ሰመክን ወይም አሳን አይመለከትም ማለት ነው። ይህ ከላይ ያስቀመጥነው ህግ። እንግዲህ ከዚህም ጋር ተያይዞ ባህር ውስጥ ሰጥሞም ይሁን ከላይ አስፎ ጎርፍም አስወግዶትም ይሁን ከባህር በአጠቃላይ ማዕበል ተፍቶትም የተቀመጠ በሰውም ልጅ ሙቶም ይውጣ በአጠቃላይ ባህር ውስጥ የሚገኝ ነገር እንዳለ ሐላል የሆነ መሆኑን ይህ ሐዲስ ያስገነዝበናል ማለት ነው። አንበጣን በተመለከተ ደግሞ ወአመ ደሊሉ ዐላ ሒል ልጀራዲ፣ በተፈጥሮው አንበጣ ጦሐራ መሆኑን ሐላል መሆኑን በተመለከተ በሙስሊምና በቡኻሪ ላይ በተጠቀሰ ሐዲስ ኢብን አቢ አውፋ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ገዘውና መዐ ነቢይ ሰለላሁ ዐለይሂ ወሰለም ሰብዐ ገዘዋትን አው ሲተን ነእኩሉ መዐሁ ልጀራድ ይላሉ። ኢብን አቢ አውፋ የተባሉት ታላቅ ሰሓባ እሳቸው ባስተላለፉት ሐዲስ ምን ይላሉ? ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ስድስት ወይም ሰባት ዘመቻዎችን ዘምተናል። ምን እየበላን አሉ? አላሁ አክበር፣ አንበጣ እየተመገብን አሉ። አላሁ አክበር። ዘመቻ ላይ ከዚህ ብዙ ነገር እንማራለን። ሱብሓነላህ። እኔና አንቺ ቤታችን የተቀማጠሉ ህይወትን እየገፋን የምንፈልገውን እያማረጥን እየበላን ሰላት ለመስገድ ነፍስያችን ትፈታተናለች። አላሁ አክበር። አስተውይ እህቴ። እነርሱ ግን ዘመቻ ጅሃድ ነው። ጅሃድ፣ አላሁ አክበር። እኛ አንዲት መንገድ ለመሄድ እንኳ ኧረ ወገቤን ኧረ አልችልም፣ አሁን አሳምሬ በደንብ አድርጌ ልብላ። ሱብሓነላህ፣ process ኣችን በጣም የበዛ ነው። ሰሓቦች ግን አላሁ አክበር ዘመቻ ገዝዋ ህይወትን እኮ ነው የሚያጡት። ትልቅ መስዋዕትነት ነው የሚከፍሉት እኮ። እዚያ ለመሄድ ምንም አይነት ቅድመ ሁኔታ አያስቀምጡም። ምግብ የለኝም፣ ልብስ የለኝም፣ ሚስቴን፣ ልጄን፣ ገንዘቤን፣ ቤቴን አይሉም። አላሁ አክበር፣ አላሁ አክበር ከቢራ። ያ ትውልድ ይህንን ትልቅ ድል ያንን የመሰለ ወርቃማ ድል የጨበጠው በትልቅ ትግልና በትልቅ ጅሁድ ልፋት ነው እህቶቼ። አንቺ ይህችን ትንሿን ኦዲዮ የ15 ደቂቃ ኦዲዮ ለማዳመጥ ሶብር ታጫለሽ። ያወቅሽውን ለእህትሽ ለማሳወቅ ኒቃብ ሒጃብ ለመልበስ ብዙ መስፈርት ታስቀምጫለሽ። አላሁ አክበር። ሰላት ለመስገድ ብዙ ሰበብ ትደረድሪያለሽ። በሐይድ ሰበብ አንድ ቀን ሁለት ቀን ሰላት ለመቅጣት ታመቻቻለሽ እያመሳሰልሽ፣ ይቺ ሐይድ ደም ናት፣ አይ ገና አልጠራሁም። አላሁ አክበር። አላህን እንፍራ እህቶቼ። ይሄ ሐዲስ ዛሂሩን አይደለም ማየት ያለብን። በዚህ ሐዲስ ላይ በዛሬው ትምህርታችን ላይ መማር የቻልነው ምናልባትም አንበጣ ሐላል መሆኑን ነው። ከጀርባው ግን ትልቅ መልእክት አለው እህቶቼ፣ ትልቅ መልእክት አለው። ወላሂ ስንቶቻችንን ወላሂ እስልምናን እያጎደፍን ያለ ነው። ያ ወርቃማ ትውልድ እኮ ይህንን የመሰለ መለኮታዊ ድን ለእኔና ለአንቺ ያስቀመጠው እንዳሞራ በየዓለማቱ ተበትነው ቀርተው ነው። ሰሓባ ሁላቸውም ታሪክ ተከታተሉ እህቶቼ። መዲና መካ የሞቱት በጣም በጣም ጥቂቶች ናቸው። አያሌዎች በመካከለኛው ምስራቅ፣ አርጀንቲና፣ ብራዚል፣ አላሁ አክበር፣ ኤሽያ ውስጥ፣ አውሮፓ ውስጥ፣ አፍሪካ ውስጥ አላሁ አክበር፣ ሁሉም የአላህን ከሊማ ላኢላሃ ኢለላህን ለማስተላለፍ ሰለቸኝ ደከመኝ ሳይሉ ሁሉም ተሰውተው ቀርተዋል። አላሁ አክበር። ይሄ ትልቅ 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 ትምህርት ሊሆነን ይገባል። አላኩሊ ሐሊን የዛሬው ትምህርታችን እንግዲህ ይህን ይመስላል ማለት ነው። እንዲያውም በመጨረሻ ላይ ቃለ አልሓፊዙ ረሒመሁላህ፣ ሐፊዝ የሚባሉት እንግዲህ የፈትሑል ባሪ ደራሲ ወይም ሙአሊፍ ኢብኑ ሐጀር አልአስቀላኒ ናቸው። ስለዚህ ቃለ አልሐፊዝ ረሒመሁላህ ምን ይላሉ? አላህ ይዘንላቸውና ወቀድ አጅመዐ አልዑለማኡ አላ ጀዋዚ አክሊሂ ቢገይሪ ተዝኪየቲን፣ እነዚህን ሁለት እንስሳቶችን ማለትም አንበጣንና ሰመክን ወይም አሳን ማለት ነው፣ ተዝኪያ ወይም ባለማረድ ምንም ነገር ተዝኪያ ሳናደርግ ልንበላቸው፣ ልንጠቀማቸው፣ ልንመገባቸው ይቻላል ብለው መልእክት አስተላልፈዋል ማለት ነው። የዛሬው ትምህርታችን ኢንሻአላህ በአላህ ፈቃድ ይህን ይመስላል። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።